ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ።
ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ በማኅበረ ቅዱሳን አስተባባሪነት በዋናው ማዕከልና በተለያዩ የሀገራችን ክፍሎች በሚገኙ 25 ማዕከላት ሀገር አቀፍ የደም ልገሳ መርሃ ግብር ተካሂዷል። የማኅበረ ቅዱሳን ሕዝብ ግንኙነት ማስተባበሪያ ከኢትዮጵያ የደም ባንክ ጋር በመተባበር ያዘጋጀው የደም ልገሳ መርሃ ግብር በአገሪቱ የተለያዩ አካባቢዎች ተከናውኗል። ለአብነት ያህልም በሻሸመኔ መንበረ ጵጵስና ምስራቀ ፀሐይ ቅዱስ ዑራኤል ቤተ ክርስቲያን፣ በምስራቅ ሸዋ ሀገረ ስብከት በአዳማ ማዕከልና በድሬዳዋ፣ በሐረር፣ በጅግጅጋ በተከናወነው የደም ልገሳ መርሃ ግብር ላይ በርካታ ምዕመናን ተገኝተው ደም ለግሰዋል። በማኅበረ ቅዱሳን ዋናው ማዕከል በተካሄደው መርሃ ግብር ላይ ጣቢያችን ተገኝቶ ያነጋገራቸው በጎ አድራጊ ምዕመናንና የጤና ባለሙያዎች ደም በመለገስ ክቡር የሆነውን የሰው ሕይወት መታደግ መቻል ማኅበራዊ ኃላፊነትን ከመወጣትን ባሻገር የሚሰጠው መንፈሳዊ እርካታ ወደር የሌለው ከመሆኑም በላይ በወሊድ የሚሞቱ እናቶችን ቁጥር ከመቀነስ አንጻር የሚሰጠው መንፈሳዊ ደስታ ትልቅ መሆኑን አንስተውልናል። እኛም በዛሬው መርሃ ግብራችን በማኅበረ ቅዱሳን ዋናው ማዕከል የተካሄደውን የደም ልገሳ መርሃ ግብር ትከታተሉት ዘንድ ይዘንላችሁ ቀርበናል። ተከታተሉን።
ያው እኔ መጀመሪያ በምለግስበት ሰዓት ብዙ እንደዚህ ግንዛቤዎችን ወስጃለሁ። እኔ የምኖረው ወደ ደቡብ ክልል ነው። አሁንም የመጣሁት ከሀዋሳ ዙሪያ ከወንዶ ገነት ነው የመጣሁት። እዛ አካባቢ ያለው የደም መለገስ ባህል ትንሽ የወረደ ነው። ስለ ያን ያህል ግንዛቤ የሚሰጥበት ሂደትም የለም። ህዝቡም ያን ያህል አይሳተፍም ነበረ። የመጀመሪያውን ደም ልገሳ ያደረኩት ሀረር ላይ ነው። ትምህርት ላይ በነበርኩ ሰዓት እዛኔ የነበረውን ነገር ሚዲያ ላይ የሚመለከት ነበረ። በደም እጦት ምክንያት የሚሞቱ እናቶች ይኖራሉ። በደም እጦት ምክንያት የሚሞቱ ህጻናት ይኖራሉ። ዜና ላይ ታያለህ፣ ሚዲያ ላይ ትመለከታለህ ብዙ ነገሮችን። ያን ያን ስትመለከት ደም ሲያጡ ከቤተሰቡ እንኳን ደም የሚለግስ ሰው ስታጣ ብዙ ሞቶች፣ ብዙ ችግሮች፣ አደጋዎች ሲፈጠሩ እየሰማው ነበር እና ይሄ ነገር ከየት መጣ ብዬ ሳስብ በሰዓቱ የነበረው የደም ባንክ ወይንም ከቀይ መስቀል ጋር አንድ ላይ የሚሰራ ነበርና ግንዛቤ ይሰጣል። ደም መለገስ ምን ያህል ጥቅም እንዳለው፣ ያንን የሚሞቱ ሰዎችን በእኔ ደም መዳን እንደሚችሉ፣ እኔ wastage የሆነ ነገር ነው እዚህ ጋር እየሰጠው ያለሁት፣ ያን ያህል ለእኔ የሚጠቅም ነገር አይደለም። ለነገር ግን ያንን ነገር በመስጠቴ ዜና ለሚሰማውን የእናት ሞት፣ የህፃናት ሞት መቀነስ እችላለሁ። ስለዚህ ያንን ነገር ሲያገኝ፣ ያንን ነገር ግንዛቤ ሲያገኝ በጣም ነው ደስ ያለኝ። ገብቷል አይደለ? አንድ ሰው የሆነ ነገር የሚሰጠው የመጀመሪያው መንፈሳዊ እርካታ ላይ ማግኘት ነው። መንፈሳዊ ሰላም፣ መንፈስ እረፍት የምታገኘው በመስጠት ውስጥ ስለሆነ ማለት። ስለዚህ ያንን ነገር መስጠት በተለይም የገዛ ደምህን ቀድተህ መስጠት ማለት ትልቅ የሆነ የመንፈሳዊ እረፍትን ሰላምን ነው የሚሰጠው። ከዛ አልፎ ተርፎ በአንተ ደም የሆነ ሰው ሲድን መስማት ደግሞ ይበልጥ እረፍትን ይሰጣል። ስለዚህ ያንን ነገር እየተገነዘብኩ ስለነበረ አሁንም አጋጣሚ ነው የመጣሁት። በመጣሁበት ደግሞ የኔ እድል ሲያገኝ እንዳያመልጠኝ ብዬ ነው ቶሎ ተቀላቀልኩትና ትልቅ ትልቅ እረፍትና ሰላም አለው ብዬ ነው ማስበው።
እንግዲህ ያው ደስ ይላል፣ ጥሩ ነው። ያው ለተቸገሩ፣ ለተጎዱ፣ ደም በማጣት ምክንያት ህይወታቸውን ለሚያጡ ሰዎች መድረስ ያው ደስ ይላል። ከምንም በላይ ያስደስታል፣ ያረካል። ምክንያቱም ያንን እነሱ በገንዘብ ሊያገኙት አይችሉም። ለእኛ ግን ቀላል ነገር ነው።
መርሃ ግብሩ ምንም አጠያቂነት የለውም። ያው ግልጽና ለሀገርም ለወገንም ደራሽ የሚሆን አጀንዳ ነው። ያው ማናችንም የህሊናም የሃይማኖትም የሀገርም ያው ግዴታችን ነው። እንደዚህ አይነት መልካም በጎ አጀንዳዎች ወይም ስራዎች ሲመጡ ግዴታችን ነው። በነፍስም በስጋም ያው የምንጠቀምበት ነው። የህሊና ጉዳይ ነው ባጭሩ ማለት ነው።
ደም መለገስ እኔ ከድሮ ጀምሬ የምፈልገው ነገር ነው፣ ግን በሆኑ በሆኑ ምክንያቶች እስካሁን አልተሳካልኝም። አሁን የመጀመሪያ ነው። ይኸው የአንድ ሰው ህይወት ማትረፍ ትልቅ ምን ልበል።
ደም መለገስ ያው በጣም አስፈላጊ ነው። ምክንያቱም አሁን ላይ በተለይ በወሊድ ምክንያት እናቶች የሚሞቱት አብዛኛው ደም በመፍሰስ ስለሆነ ለእናቶች በተለይ ደም በጣም ያስፈልጋቸዋል። አሁን ላይ እንደምናውቀው ሀገራችንም ላይ ብዙ ጦርነቱ ምንም እየበዛ ስለመጣ ያው ድንገተኛ case ኦች ምናምን በብዛት ይበዛሉ። ደም በጣም አስፈላጊ ነው በተለይ በአሁኑ ሰዓት ብዬ አስባለሁ።
በዚህ መርሃ ግብር ስሳተፍ የመጀመሪያ ጊዜ ነው። እንግዲህ መርሃ ግብሩ በጣም ደስ ይላል። ደም መለገስ በጣም ጥሩ ነገር ስለሆነ የማህበሩን ጥሪ ተቀብዬ ነው የመጣሁት። እንግዲህ ደም መለገስ ለራስ የሚሰጠው የተለያዩ ጥቅሞች አሉት። ከዛ ባሻገር ግን የእኛን ደም ተቀብሎ ለሚድኑ ወገኖቻችን ደግሞ የበለጠ ጥቅም ስላለው፣ ለእኛም ደግሞ የህሊና እረፍት ስላለው፣ አገልግሎትም ስለሆነ ሌሎችን ማዳን፣ የሌሎችን ነፍስ ማትረፍ ራሱን የቻለ ሌላ አገልግሎት ስለሆነ ይህንን አምኜ ነው የመጣሁት።
ያው እስከዛሬ በ normal መስጠት የማልችልበት እንትን ላይ ስለሆንኩኝ ስለሆነ ነው። ያ አትችይም እየተባልኩ ማለት ነው። ዋናው ሰው ሊረዳ የሚችለው ባለው ነገር ነው። እና በዛ ላይ ደግሞ እኔ በምሰጣት በዚህ ደም ለዛውም ደግሞ ተርፎኝ እንደማለት ነው የሚሆነው። ስለዚህ የሆነ ሰው መትረፍ ከቻለ ያለኝን ነገር መስጠት በጣም እንትን የለውም ማለት ነው።
ደም መለገስ ብዙ እናቶችን ከሞት አፋፍ ያድናል ማለት ነው። በኦፕሬሽን ምክንያት ወልደው ደም አጥተው የሚሞቱትን፣ በካንሰር ምክንያት የሚሰቃዩ ህጻናት አሉ፣ በየቀኑ ደም የሚፈልጉ እና እነዛን እንትን ለማለት በአደጋ ምክንያት የሚከሰት ደም መፍሰስ ለነዛ ለነዛ ሁሉ ይደርሳል ማለት ነው። ያ ደም ይህን ደም ደግሞ የምናገኘው ከደም ለጋሽ ከሰው ነው ማለት ነው። ያው መድኃኒት የለውም normally በፋብሪካ አይመረትም። ደም የሚገኘው ከሰው ነው። ስለዚህ ይህንን ደግሞ ከበጎ ፈቃድ ደም ለጋሽ ነው የምናገኘው ማለት ነው።
ያው እንግዲህ ተሳተፉ ነው የምለው። ተሳተፉ። ያው እንግዲህ እኛ አሁን ያው በማዕከሉ አስተባባሪ ምክንያት ነው፣ ያው ማዕከሉ ነው ያዘጋጀው ይሄንን። በዚያ በተለያየ እንትን ተነግሮናል፣ ደርሶናል። በዚያ ምክንያት ነው የመጣነው። ሌሎቹም ደግሞ እንደዚሁ እየመጡ ተጎድተው ይሄን አጥተው ህይወታቸውን ለሚያጡ ወገኖች ቢያደርጉ መልካም ነው ብዬ እመክራለሁኝ።
እንግዲህ ያው የሁላችንም ግንዛቤ ይለያያል። በእርግጥ ያው የራሳችን የአስተሳሰብ ሁኔታ ነው እንጂ ሰው እንግዲህ አገር ሰላም እንዲሆን ጦር ሜዳ ይሄዳል፣ ራሱን ህይወቱ ሙሉ በሙሉ ለማሳለፍ ማለት ነው። ይሄ ደግሞ ምንም ሰውነታችን ከሚጠቀምበት ትርፍ ተጠቅሞ ትርፉ ነው የምንሰጠው። ምንም የአስተሳሰብ ጉዳይ ካልሆነ በስተቀር ይሄ እዚህ ውስጥ የሚግባ ግባ የሚባል አይደለም። By the way የአስተሳሰባችን፣ የእምነታችን፣ የህሊናችን ደረጃ ይወስነዋል እንጂ ተራ ነገር ነው። በሚባክን ነገር ላይ ሰውን ማዳን ሀገርን ማዳን ነው።
መልእክት የሚያስተላልፈው ለሚችሉ አካላት ነው። ገብቷል። ይሄን ማድረግ የሚችሉ አካላት አሉ። በተለይ ሚዲያው፣ አንድ ሚዲያ ለአንድ ሀገር ቀልድ አይደለም። ትልቅ ተጽዕኖ መፍጠር ይችላል። ትልቅ የሞራል የመንፈስ መነቃቃትን መፍጠር ይችላል። ስለዚህ በሚዲያው ተጠቅመን ግንዛቤ የሌላቸው አካባቢዎች ላይ ግንዛቤ ማስጨበጥ ብንችል፣ አሁን እኔ ማህበረ ቅዱሳንን በተለይ በቃ ላመሰግን እወዳለሁ፣ እውነት ለመናገር ማለት ምክንያቱም መንፈሳዊ ተልእኮ እንዳለ ሆኖ ቤተክርስቲያንን መጠበቅ፣ ሌሎች መንፈሳዊ ተጋድሎችን ማድረግ፣ ዕቅበተ እምነት ስራዎች፣ ብዙ ስራዎችን እየሰማን ያለነው ስራ እንዳለ ሆኖ ይሄ የህብረተሰቡን አጠቃላይ ኢትዮጵያዊነትን ለመጠበቅ ገብቷል አይደለ? ራሱን የቻለ የተጠበቀ ትውልድን ለመፍጠር እያደረገው ያለ ጥረት የሚደነቅ ነው። ይህ ትልቁ ነገር ሀገርን እንወዳለን ብሎ ማውራት ህዝቡን ካልወደድክ ዋጋ የለውም። ምክንያቱም ሀገር የምንለው ጋራ ሸንተረሩ አይደለም፣ ሰው ነው። የሰውን ልጅ ከወደቀበት ስታነሳ ነው ሀገር ወዳለው ሀገርን አነሳው ብለህ የምታወራው። እና ሚዲያው አገርን ለማንሳት አገርን ለመጠበቅ እያደረገው ያለው ሂደት በጣም የሚደነቅ ሆኖ አሁንም ቢቀጥልበት ከምንም በላይ ተጽዕኖ ፈጥሮ ወደ አልተዳረሰበት አዲስ አበባ አካባቢ ያለ ሰው ግንዛቤ ሊኖረው ይችላል ስለዚህ ነገር። ለነገር ግን ወደ ክፍለ ሀገር በደንብ አልተሰራም ብዬ ነው የማስበው፣ የመጣሁበትም ከዛ አካባቢ ስለሆነ ማለት። ስለዚህ ያንን በደንብ ተሰርቶበት ህዝቡ ግንዛቤ ወስዶ በቂ ደም መሰብሰብ እንደሚቻል እርግጠኛ ስለሆንኩኝ ያ ነገር በዛ በርትታችሁ ብትሰሩ ብዬ መልእክቴን አስተላልፋለሁ።
ያው ሰው ጋር ተረድቶታል ብዬ አስባለሁ። ማለት ብዙ ጊዜ ቅስቀሳዎች ስለሚደረጉ ደም መለገስ ጥቅም እንዳለው ይረዳል ብዬ አስባለሁ። ግን ፍራቻ ይመስለኛል በሰው ዘንድ ያለውና የእውቅና ማነስ ሳይሆን ግን ያው ስራ ላይ የማዋል እንትን ያለ ይመስለኛል።
ግንዛቤውን በተመለከተ እጅግ በጣም አናሳ ነው። ሁላችንም እንደምናውቀው ከኛ የሚቀነስብን እስኪመስልን ድረስ ተነሳሽነቱም የለንም እውነት ለመናገር። ነገር ግን እኛ በመስጠታችን የምንጎዳው ምንም ነገር የለም። ይሄን ግን በማግኘታቸው ግን ብዙ የሚተርፉ ነፍሳት አሉና ይህንን ማድረግ የሁላችንም ድርሻ ነው ብዬ አስባለሁ። መነቃቃቱ መፈጠር አለበት። እንደዚህ በማህበራት በሌሎችም በሌሎችም ቦታዎች ላይ እንዲህ ቅስቀሳዎች ተደርጎ የደም መለገሱ ከዚህ በበለጠ ቢደረግ ደስ ይለኛል። ጥቅሙ ፋይዳው እንደ ሀገር እንደ ወገንም ያለው ፋይዳ እጅግ በጣም ብዙ ስለሆነ ማለት ነው።
እንደ ማህበር ያው እንግዲህ እንደ ማህበር ሆነን ስንንቀሳቀስ በማህበራችን የተለያዩ ነገሮችን እንደ ሀገርም ደግሞ እንደዚህ በጤናውም ብቻ ለሁሉም ሰው ተደራሽ ለመሆን ነው አይደል ማህበራት በተለያየ ዓላማ የሚቋቋሙት። ስለዚህ አንዱ ደግሞ ለእያንዳንዱ ሰው መድረስ መቻል ነው። ስለዚህ ደም በመለገስ አባላትን ደም በመለገስ ሁሉም ሰው ጋር ተደራሽ መሆን እንችላለን። ለእንትና ተብሎ እንኳን ባይሆን ነገር ግን እርዳታ የሚያስፈልጋቸው ሰዎች ጋር መድረስ እንችላለን ማለት ነው። አንዱ ሰዎችን ልናግዝበት የምንችለው መንገድ ስለሆነ እንደ ማህበረ ቅዱሳንም ይሄ በጣም ጥሩ ነገር ነው፣ ጥሩ ልምድ ነው። በዚሁ ቢቀጥል እና ለሌሎችም ደግሞ ማስተማሪያ ይሆናል ብዬ አስባለሁ፣ ለሌሎች ማህበራትም። ስለዚህ ጥሩ ነው፣ የሚበረታታ ነገር ነው።
ደም ለመለገስ እንግዲህ መጀመሪያ ምን አይነት ሰው ነው ደም የሚለግሰው፣ እድሜው፣ ኪሎ፣ የጤና ሁኔታ ምናምን የሚለውን በሕክምና ባለሙያ በኩል በደንብ ገለጻ ይሰጣል ማለት ነው። Normally ከዛ በተጨማሪ ደግሞ በተለያየ የሚዲያ አካላት እነሱ እንዲያስተላልፉ እናደርጋለን። ደም ልገሳ እንትን awareness ወይም ግንዛቤ ትንሽ የወረደ ነው። እንደ አዲስ አበባ ጥሩ ነው፣ ቢሆንም ግን እንደ ክልል የተወሰነ ወረድ ያለ ስለሆነ ይህንን ደግሞ ሚዲያ ያላችሁ ሰዎች በደንብ እንድታስተዋውቁ፣ ደም መለገስ ምንም አይነት ጉዳት እንደሌለው፣ ጥቅም እንጂ ጉዳት እንደሌለው በደንብ የ awareness creation ን የመፍጠር እንትን ቢካሄድ ጥሩ ነው ማለት ነው።
በማኅበረ ቅዱሳን የሕዝብ ግንኙነት ማስተባበሪያ ዋና ክፍል ምክትል ኃላፊ የሆኑት ዲያቆን ሲሳይ ብርሃኑ መርሃ ግብሩ በዋናነት የተካሄደበት ዓላማ ማኅበረ ቅዱሳን ከመንፈሳዊ አገልግሎቱ በዘለለ ማኅበራዊ ኃላፊነቱን የሚወጣ ተቋም መሆኑን ማሳየት ያለመ መሆኑን ተናግረዋል። ምክትል ኃላፊው አክሎም ከኢትዮጵያ የደም ባንክ ጋር በመነጋገር ማኅበሩ በርካታ ቅስቀሳዎችንና የግንዛቤ ማስጨበጫ እየሰራ እንደሚገኝ ገልጸው ካለው ሀገራዊ ችግር አንጻር ተጨማሪ ስራን የሚጠይቅ በመሆኑ የደም ልገሳው ተጠናክሮ እንደሚቀጥል ጠቁመዋል።
ማህበረ ቅዱሳን መንፈሳዊ ተቋም ነው። ስለዚህ በቤተ ክርስቲያን ውስጥ ከሚያደርጋቸው አገልግሎቶች በተጨማሪ ኢትዮጵያ ውስጥ እንደሚገኝ አንድ ተቋም ማህበራዊ ግዴታውንም ይወጣል። ስለዚህ የዛሬው የደም ልገሳ መርሃ ግብር ይሄ ማህበራዊ ኃላፊነቱን የሚወጣ ተቋም መሆኑን ማሳያ ነው። የደም ልገሳ መርሃ ግብር ዛሬ አይደለም የተጀመረው። ማህበረ ቅዱሳን ጠቅላላ ጉባኤያቱን በሚያደርግባቸው ጊዜያት ላይ በሙሉ ዋና አንዱ ይዘት አድርጎ የደም ልገሳ መርሃ ግብር ያደርግ ነበር። የዘንድሮውን ለየት የሚያደርገው ምንድን ነው? ይህንን ለብቻው ግንቦት 18 የደም ልገሳ ቀን ብቻ ብሎ በሀገር አቀፍ ደረጃ ነው እያከናወነ ያለው። ልክ ዛሬ እዚህ እንደምታዩት ዋና ማዕከል ዋናው ቢሮ ጽሕፈት ቤት ላይ እንደሚደረገው ሁሉ በተለያዩ ማዕከላት ላይ ተመሳሳይ እየተደረገ ነው ያለው። ስለዚህ የዛሬው ለየት የሚያደርገው ለብቻው ቀን ተይዞለት በእንደዚህ በዘመቻ መደረጉ ነው። ልክ ነው። ያው ሀገር አቀፍ ጉዳይ ነው። በተለይ ከኢትዮጵያ ደም ባንክ ጋር ግንኙነት እናደርግ ነበረ።
ስለዚህ ይሄ ህብረተሰቡ የኢትዮጵያ የደም ባንክ በየጊዜው ለህሙማን የሚሰጠውን ደም በበቂ ሁኔታ እንደሌለው በየተለያዩ ሚዲያ ተቋማት ላይ ሲገልጽ እናያለን። እኛም ከባንኩ ጋር ስንገናኝ፣ ከደም ባንክ ጋር ስንገናኝ አንዱ issue ይሄ በዘመቻ የሚደረጉ የደም መስጠቶች የተወሰነ ጊዜና የተወሰነ ቦታ ብቻ የሆኑና ህብረተሰቡ በጣም ተሳትፎ ስለማያደርግ ብዙ ዜጎቻችን ሲጎዱ እናያለን። ስለዚህ አንዱ እኛንም ወደዚህ ጉዳይ ይሄንን ነገር ከጠቅላላ ጉባኤው ውጪ ደግሞ ለብቻው ዘመቻ እናድርግ ያልነው ይህንን የደም ባንክን ችግር በማየት ነውና እኛም ብዙ ቅስቀሳ ነው ያደረግነው። በተለይ የኦርቶዶክስ ተዋሕዶ ቤተክርስቲያን እንደ አንድ ተቋም በሀገሪቱ ውስጥ አስተዋጽኦ ማድረግ እንደሚገባት ተቋም አስተዋጽኦ እንድታደርግ እኛም ዜጎች በቤተክርስቲያን ውስጥ ያሉትን ምዕመናን ቅስቀሳ አድርገናል። ሰው ማዳን ነው፣ ሰው ማትረፍ ነው፣ የደም መለገስ ማለት የሰው ህይወት ማዳን ነው ብለን ስላሰብን ዘመቻዎች አድርገናል። ይቀራሉ። አሁን ይሄ ለምሳሌ ዛሬ በጣም ትልቅ ውጤት አምጥተናል አንልም፣ የመጀመሪያችን ስለሆነ በዚህ ጉዳይ ላይ በዘመቻ ስናደርገው ወደፊት እየተጠናከረ እንደሚሄድ ተስፋ እናደርጋለን። ችግሩ ግን እንዳለ ነው። ከደም ባንክ ጋር ኃላፊዎቹም ጋር ስንወያይ ብዙ ጊዜ የሚያነሱልን በቂ አቅም እንደሌላቸው፣ ማህበረሰቡ ላይ በደንብ ገና መድረስ እንደሚጠበቅ ያነሱልናል። ሰው እኛም ለማድረግ የሞከርነው ያንን ነው። በሚፈለገው ደረጃ ላይሆን ይችላል። ወደፊት ግን አጠናክረን እንደምንቀጥለው ተስፋ አደርጋለሁ። ያው እንግዲህ ገና አሁን እንደምታዩት አሁን ባለን እየተሰጠ ነው ያለ ነው። ዛሬ እንደው ዝም ብለን እዚህ በዚህ አሁን ባለው ዘመቻ ከ100 ከረጢት በላይ እንደምንሰበስብ ተስፋ አድርገናል ከተቋሙ ጋር። እንደምታዩት ግን ይህንን እንትናችንን ያው ገና ካሁኑ ጊዜው አሁን ግማሹ ላይ ነው ያለነው። ስለዚህ የምናሳካው ይመስለናል። ከዛም በላይ እንደሚያስጨምር ከባለሙያዎቹ ጋር ተነጋግረን፣ እንደ ሀገር ግን ብዙ ነው ባሉን መዋቅሮች ላይ በሙሉ መረጃ እንግዲህ ቀኑ ካለቀ በኋላ ነው የምንሰበስበው። በተለያዩ የማህበረ ቅዱሳን የሚዲያ አውታሮች ላይ ለህብረተሰቡ እናደርሳለን። ብዙ ነው ግን በደንብ በተለይ በምስራቅ ያሉ ማዕከላት ድሬዳዋ፣ አሰበ ተፈሪ፣ ጅጅጋ እነዚህ ላይ እየተደረገ ነው ያለው ሀረርን ጨምሮ። እንደገና በምዕራብም እነ ጅማ፣ መቱ ይህንን ሌሎቹም ማዕከላት እያደረጉ ነው። ደቡብም በተመሳሳይ ያሉን መዋቅሮች ላይ በሙሉ እየተንቀሳቀስን ስለሆነ በዚህ በደም ባንክ የደም መሰብሰብ መርሃ ግብር ላይ ብዙ ደም እንደሚሰበሰብ ተስፋ እናደርጋለን። እየሞከርን ነው። እንግዲህ በአጠቃላይ የያዝነው የሰውን ህይወት የመታደግ ጉዳይ ነው። በተለይ ሀገራችን ውስጥ የብዙ ሆስፒታሎች ይህንን ጉዳይ ሲያማርሩ እናያለን። እኛ ጋር እንደ ተቋም ማህበረ ቅዱሳን ብዙ አገልጋዮች አሉት። የትሩፋት አገልጋዮች የምንላቸው አሉ። የትሩፋት አገልጋዮቻችን አብዛኞቹ ብዙዎቹ በተለያዩ ተቋማት ላይ ይሰራሉና ሐኪም የሆኑ የማህበረ ቅዱሳን አገልጋዮች በሚሰሩባቸው ተቋማት ላይ ይህንን ጉዳይ በጣም ሲቸገሩ ይነግሩናል፣ እናየዋለን። ስለዚህ ሁልጊዜ ለዚህ መፍትሄ የምንውልበት የሆነ እድል መፍጠር እንደ ተቋም እናስብ ነበር። አንዱ ዛሬ ያደረግነው ይሄ ነው። ሁሉም ተቋማት ላይ ሁላችንም የአንድ ሀገር ውስጥ የምንኖር ነን። ስለዚህ ሀገራችን የሚያጋጥማትን ነገር በጋራ በተለይ በጋራ ተባብረን ማለፍ አለብን። ማህበረ ቅዱሳን የሚያስተላልፈው መልእክት አንዱ በተለይ ማህበራት፣ ባለድርሻ አካላት፣ የሚመለከታቸው አካላት የኢትዮጵያ የደም ባንክ ጎን በመቆም ማድረግ መደረግ ያለበትን ነገር በሙሉ ማሟላት አለባቸው። የደም ልገሳ መርሃ ግብርም ሊሆን ይችላል። ሌሎችም ቀይ መስቀል ማህበርም አለ። ከቀይ መስቀልም ጋር የተለያዩ ግንኙነቶችን እያደረግን ነው። ስለዚህ እንደዚህ ነገር ላይ መሳተፍ አንዱ ግዴታ ስለሆነ እሱን መወጣት ይጠበቃል። እኛም እንቀጥላለን። ይሄ አንዱ ነው እንጂ ገና አላለቀም። ሌሎች እንደ ማህበረ ቅዱሳን በተለይ ማህበራዊ ጉዳይ ላይ የምንሳተፍባቸው አገልግሎቶች ገና ሌሎች ናቸው፣ ይቀጥላሉ። ስለዚህ እነሱ እናሟላለን ብለን እናስባለን። የመጀመሪያው የህብረተሰቡ ተሳትፎ ነው። በተለይ ምዕመናን እዚህ ጉዳይ ላይ ያላቸው ተሳትፎ በሚፈለገው ልክ አይደለም። የተለያዩ ቅስቀሳዎች ለማድረግ ተሞክሯል። ብዙ ጥረቶች ተደርገዋል። ይሄ በቂ የሚባልና በጣም ይሄ ደረት የሚያስነፋ አይነት ውጤት አይደለም ያለው፣ ገና ነው፣ ይቀራል። ስለዚህ የመጀመሪያው እሱ ነው። ሌላ አንዳንድ ማዕከሎ ለምሳሌ ይሄ ወቅታዊው የሀገራችን ሁኔታ መርሃ ግብሩን ማከናወን ፈልገን ያላከናወኑባቸው አካባቢዎች አሉ።
በወቅታዊ ሁኔታ ይሄ እንግዲህ በአገሪቱ ውስጥ ያለው ተጨባጭ ሁኔታ ስለሆነ ምንም ማድረግ ስለማይቻል እሱ ነው ሌላው የዚህን መርሃ ግብር። ሶስተኛ ለምሳሌ ማድረግ የምንፈልገው የጤና ተቋማት ለምሳሌ በሙያና ማህበራዊ አገልግሎት ክፍላችን ላይ የጤና ባለሙያዎች ህብረት መመስረት አንዱ እያከናወን ነው ያለነው ስራ ነው። እሱን በደንብ ብናጠናክረው ይህንን ዘመቻ ልክ በአመት አንዴ ምናምን አይደለም፣ ሁልጊዜም ከዚህ ተቋም ጋር እየተገናኘን እንሰራዋለን ብለን እናስባለን። ስለዚህ ማስተላለፍ የምፈልገው መልእክት ባለሙያዎች ወደ ማህበረ ቅዱሳን ቢመጡ፣ ለምሳሌ የሕክምና ባለሙያዎች ዛሬ በደንብ ያስፈልጉናል፣ ያግዙናል። ስለዚህ ልክ እንደዛ ሌሎች የምንሰራቸው ፕሮጀክቶች ላይ ሙያ ያላቸው አካላት በሙሉ ከማህበረ ቅዱሳን ጋር አብረው ቢሰሩ እነዚህና መሰል የማህበራዊ አገልግሎቶች ላይ ተሳትፎ እንደምናደርግ ተስፋ አደርጋለሁና አሁንም ጥሪ ማስተላልፈው ባለሙያዎች ማህበረ ቅዱሳን እያደረገ ያለውን የአገልግሎት ይደግፉት የሚል ነው። እግዚአብሔር ይስጥልኝ።
በአገር አቀፍ ደረጃ በተካሄደው መርሃ ግብር ማኅበሩ በየዓመቱ በጠቅላላ ጉባኤ ወቅት በቋሚነት ከሚያደርገው የደም ልገሳ በተጨማሪ ግንቦት 18 ቀን 2016 ዓ.ም ብቻ በ25 ከተሞች ላይ የማኅበሩ የደም ልገሳ መርሃ ግብር መከናወኑን ማወቅ ተችሏል። እኛም ለዛሬ በማኅበረ ቅዱሳን ዋናው ማዕከል የተደረገውን የደም ልገሳ መርሃ ግብር ወደ እናንተ አቀረብን። ለነበረን የአብሮነት ቆይታ ከልብ በማመስገን መርሃ ግብራችንን በዚህ አጠናቀቅን።
ቅዱስ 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 እግዚአብሔር ጸባኦት አምላክነ።